መልካም ግምገማና መልካም መልእክት ነው። አመሰግናለሁ። ጠቅላይ ሚኒስትር አብይ አህመድ ለምርጫ አሁን በቅርቡ በተካሄደው ለምርጫ ቅስቀሳ ጅማ በተገኙበት ጊዜ አንድ መልእክት አስተላልፈዋል። ኦሮሞን ከኦሮሞ አውጥተን እኛም ማሰብ የምንፈልገው በአፍሪካ ደረጃ ነው፣ በአፍሪካ ቀንድ ደረጃ ነው የምናስበው፣ በዛ ደረጃ ነው የኛ ራዕይ የሚል መልእክት አስተላልፈዋል። ይሄን መልእክት እዚህ ጋር ላስቀምጠውና አንድ ሌላ የታሪክ አጋጣሚን እኔ እማኝ የነበርኩበትን አጠር አድርጌ ላስቀምጥልህ፣ ምናልባት ሰምተው እንደሆነ አላውቅም። በፈረንጆች 2004 ዓ.ም. ኦነግ የጉባኤውን ሲያካሂድ፣ አራተኛ ድርጅታዊ ጉባኤውን ሲያካሂድ አስመራ አፊምቦል አካባቢ የሚባል ቦታ ነው። ከሳዋ ርቀት ላይ፣ ከሳዋ አንድ 20 30 ወደ ሱዳን ድንበር አካባቢ ነው። ከተለያዩ የዓለም አካባቢ የመጡ የኦሮሞ ተወላጆች ነበሩ። ከ300 400 አካባቢ የኦሮሞ ተወላጆች ጉባኤ ነው። እዛ ጉባኤ ላይ የአቶ የማነ ገብረአብ ነው ጉባኤውን የከፈቱት። ከመግቢያ ንግግር በኋላ የሚጠበቅ ንግግር ነበራቸው። 2 ሰዓት የሞላ ንግግር ከሰዓት በኋላ ላይ ንግግር አደረጉ። በዛ ንግግር ወቅት በእንግድነት የነበሩ ኤርትራውያን የጦር አዛዦች እና ኢትዮጵያውያን ተቃዋሚዎች፣ የአርበኞች ግንባር፣ የደምሂት የሚባለው የትግራይ ዲሞክራሲያዊ ንቅናቄ፣ የቤንሻንጉል፣ የጋምቤላ እነዚህ ታዛቢ አባላቶች በሙሉ እንዲወጡ ተደርጎ የኦሮሞ ኃይሎች ብቻ ናቸው። የኦነግ እና ሌሎች የኦሮሞ ድርጅቶች ተወካዮችም ነበሩ። እንደዚሁም የማነ ገብረአብ፣ ብርጋዴር ጀነራል ጣዕመ መቀለ የሚባለው፣ ወዲ መቀለ የሚባለው የኦሮሞ ኃይሎችን በ liaison officer ነት የሚያገናኘው ከየማነ ገብረአብ ጋር እነዚህ ሰዎች ነው የነበሩት። ብቸኛ ኤርትራዊ እኔ ነኝ የነበርኩት እና record የማደርገውም እኔ ነኝ። ይህ 2 ሰዓት የሞላ ንግግራቸው የመጀመሪያው ከህወሓት ጋር ሆነው ወይም ከቀድሞ ኢህአዴግ ጋር ሆነው ኦነግ ከሽግግር መንግስት ከወጣ በኋላ በወታደራዊ ኃይል ለማዳከም የሄዱበትን እርምጃ፣ ከህወሓት ጎን በመሆን ኦነግን የመቱበትን አጋጣሚ ይቅርታ በኤርትራ መንግስት ይቅርታ በመጠየቅ ነው የጀመረው አቶ የማነ ገብረአብ ይቅርታ በመጠየቅ። ከዚያም ባሻገር ግን እንደ ብዙ በአፍሪካ ቀንድ ከፍተኛ ቁጥር ያላችሁ ህዝብ መጠን እኛ ከህወሓት ከኢህአዴግ ጋር ሆነን ብንበድላችሁም እንኳን ኢትዮጵያን ለአንድ ሰዓት ድምፅ፣ ለአንድ ሰዓት የስራ ማቆም አድማ በማድረግም ብቻም እንኳን ሽምድምዷን ልታወጧት የምትችሉ የሰው ኃይልም የኢኮኖሚም የአቀማመጡም አቅም አላችሁ። ስለዚህ እኛ ከእናንተ ጋር ልንሰራ የምንችለው ከአሁን በኋላ በአፍሪካው ቀንድ ላይ አዲስ አይነት የስነ ህዝብ አሰፋፈር፣ አዲስ አይነት demography ወይንም የምትፈጥሩ ከሆነ፣ ይሄ ኢትዮጵያ የምትባለው ሀገር ተፈጥሬበታለሁ የምትለውን የአፈ ታሪክ፣ የኢትዮጵያ ታሪክ የሚባለውን አፈ ታሪክ፣ በኦርቶዶክስ በሰሜን ኢትዮጵያ የተቀመጠ አፈ ታሪክን የምታጠፉና አዲስ demography መፍጠር የምትችሉ ከሆነ አብረን እንሰራለን። ለዚህ ሁልጊዜ በጎናችሁ ነን። የህዝብ ብዛቱም አላችሁ፣ ሀብቱም አላችሁ፣ የተፈጥሮ አቀማመጡም አላችሁ። ይሄን መልእክት ነው ያስተላለፉት። በወቅቱ ከአሜሪካ አቶ አሁን በአብይ ዙሪያ ከሚገኙት አንዱ አቶ ሌንጮ በቲ ነበሩ። አቶ ዲማ ነገዎ አሜሪካን አልተሳተፉም። ሌሎች አመራሮች በሙሉ ነበሩ። ይሄ ከሆነ በ2004 ይሄ ከሆነ በኋላ እንግዲህ ከአስራ ምናምን ዓመት በኋላ ነው የአብይ መንግስት በነ አቶ አንዳርጋቸውና በግንቦት ሰባቶቹ እንግዲህ ተላላኪነት በግልጽ እንደተናገረው አንዳርጋቸውም ግንኙነት ከጀመሩ በኋላ የጋራ ፍላጎታቸውም የጋራ እሳቢያቸው ወይንም የፍላጎት የኦሮሞ ኃይል ውስጥ እንዴት አድርጎ ለመግባት የኢሳያስ ቡድን የሄደበትን ጊዜ እናስባለን። ኢትዮጵያ ውስጥ የኦሮሞ ኃይል ብቻ አልነበረም። በተለያየ ጊዜ አንዴ ብሔርተኞችን፣ አንዴ ደግሞ በኢትዮጵያነት የሚያስቡ የፖለቲካ ኃይሎችን ሲጠቀሙ ነበር። በእኔ ግምገማ በኢትዮጵያዊ ብሔርተኝነት የሚያስቡ የነበሩ በኢሳት ዙሪያ የነበሩትን እንደ መናጆነት ነው የተጠቀሙባቸው። የኢትዮጵያን ሕዝብ ልብ ቀልብ ለመሳብ ለመግባት። ለዚህ የኦሮሞ ኃይሉን ነው ዋና አጀንዳቸው እና የኦሮሞ ኃይሉን ከኦህዴድ ውስጥ ነው ያገኙት። ነባሮቹን የኦነግ ኃይሎች ለምን አልተጠቀሙባቸውም? ጥያቄ ምልክት መግባት ሊገባ የሚገባው ነው። በወቅቱ አቶ ዳውድ ኢብሳ ቅርብ የነበሩ ናቸው ለአቶ የማነ ገብረአብ፣ አሁን ግን በአንጻሩ ናቸው። ስለዚህ ይሄ አንደኛ ይሄ የማነ ገብረአብ፣ ኢሳያስ እና አብይ አሁን በአፍሪካ ቀንድ ዙሪያ ነው ማሰብ የሚለውን አጀንዳቸው በአፍሪካ ቀንድ ኮንፌዴሬሽን የመፍጠር እስከ ሶማሊያ ድረስ የሚዘረጋው ህልም የሁለቱ ኃይል፣ የኤርትራ ኃይል የየማነ ገብረአብ እና የኢሳያስ ኃይል እና የነ አብይ ከነሱ የኦሮሞ ብልጽግና ከሚባለው፣ በቅርቡም ከአንድ ሌላ ከፕሮፌሰር ህዝቅኤል ጋር ውይይት ባደረኩበት ጊዜም የኦሮሞ ብልጽግና የሚባለው ከአብይ ከኢሳያስ ቡድን ጋር በቅርብ የሚሰራበት የህቡዕ አጀንዳ ሊሆን የሚችላል የሚል ጥያቄ አንስቼላቸው እንደነበረ፣ አንስቼላቸውም ይህን ጉዳይ ባያውቁትም ግን የሚመሳሰል ነገር እንደሆነም የገለጹበት አጋጣሚ አለ። ለእኔ ግን እንደዚያ ነው እና ይሄ ታሪካዊ ኩነት እንዴት ትገመግመዋለህ? በህዝባዊ ግንባር እንደምታውቀው የፖለቲካ ፕሮግራም ላይ የኢትዮጵያ ታሪክ አፈ ታሪክ ነው ነው የሚለው። እኔ 2000 ዓመተ ምህረት ሳዋ ለድጋሚ ወታደራዊ ስልጠና ሄጄ ነበር። እንግዲህ በህይወቴ ሁለቴ ነው ወታደራዊ ስልጠና የወሰድኩት።